የመጀመሪያው ነገር ጥቁሮች ወይም ሌሎችም ነጮች ሆኖ አረቦችም ሆኖ ማንም ሆኖ በቅኝ ግዛት መያዝ፣ በቅኝ ግዛት ስር መሆን፣ በባርነት ቀንበር ስር መሆን የ40 ቀን እድሌ ነው፣ ነጮች ገዢ ናቸው፣ እኔ ተገዢ ነኝ የሚለውን መንፈስ ከመላው ዓለም ላይ ሚኒሊክና ሰራዊቱ ነው የቀበሩት፣ አወደሙት። አፍሪካውያን ቀና ይቻላል አሉ። ይቻላል፣ ለካስ እንዲህ አይነት ነገር አለ አሉ። የዓለም ሁኔታ ተቀየረ። አንዱ ገዢ አንዱ ተገዢ የሚሆንበት፣ አንዱ ባሪያ አንዱ ጌታ የሚሆንበት፣ አንዱ ሰው አንዱ አውሬ ከእንስሳም ያነሰ የሚሆንበትን ነገር ለኢትዮጵያውያን አይደለም ለመላው ዓለም፣ በመላው ዓለም ላይ ላሉ ጥቁሮች ኢትዮጵያ ማሸነፍ እንደሚቻል አሸናፊዎቹ አባቶቻችን 1050 ኪሎ ሜትር ከመሀል አዲስ አበባ ተጉዘው በእግራቸው በሶና ቆሎ ሽምብራ እየበሉ ሄደው እውቅና ዘመናዊውን በአውሮፓ ጀነራሎች የሚመራውን ግዙፉን የጣሊያንን ጦር በ5 ሰዓታት ውስጥ፣ በግማሽ ቀን ውስጥ ድምጥማጡን አጥፍተው ታሪኩንም ፋይሉንም ዘግተው ሂድ ወደ መጣበት አሉ ማለት ነው። ለዚህ ነው ሚኒሊክ ተነስቶ ባያነሳ ጋሻ ግብሩ እንቁላል ነበር፣ ስሙም ባላቶሊ፣ ይሄን ጊዜ አበሻ የተባለው ማለት ነው። እኔ ዘመድኩን የተባልኩት እናንተ ስታቆላምጡኝ ዘመዴ የምትሉኝ ሚኒሊክ፣ ጣይቱ፣ ባልቻ አባ ነፍሶ፣ ነራስ መኮንን፣ የኢትዮጵያውያን ጀግኖች ከመላው ሀገሪቷ የተውጣጡ ኢትዮጵያውያን ስለሞቱልኝ ነው ስሜ ሮበርቶ ያልሆነው። ስሜ ላይ ቅጽል ያልተፈጸመው ዘመድኩን የሆንኩት። አንተ ሀጎስ የሆንከው፣ ሀጎስ የሆንከው፣ አይላይ ሀብታይ የሆንከው፣ ንግስቲ የምትባየው፣ አንተ ጦና የምትባለው፣ ኮይሻ የምትባለው፣ አንተ ቶሎሳ የምትባለው፣ አብዲሳ የምትባለው፣ አንተ ሽመልስ፣ አንተ አብይ የምትባለው፣ አንተ አገኘው የምትባለው፣ አንተ አበበ ከበደ የምትባለው፣ ጫልቱ የምትባየው፣ ዘርመጭ የምትባየው፣ ዘርመጭ የምትባየው፣ ይሄ ስም የቀረልን እንዲሆንን እንድንጠራ ያደረገን አባቶቻችን ስለሞቱ ነው። ሂድ ኬንያ፣ ሂድ ኡጋንዳ፣ ሂድ ሩዋንዳ፣ ሂድ ታንዛኒያ፣ ሂድ እዚህ ደቡብ አፍሪካ፣ ሂድ ምዕራብ አፍሪካ። አዎ የራስ ስም የላቸውም። ስማቸው ራሱ ምንትሴ ጀምቦ አሌክሳንደር፣ ምንትሴ ማንትስ ነው የሚሆነው። አዎ የለም። ልዩ ልዩ ይሄን የሆነልን ስለተሞተልን ስለተሞተ። የዛሬው ጥያቄ ስማችሁ ማን ነው? ከየት ናችሁ? እንኳን ለአድዋ በዓል አደረሳችሁ። እንኳን ለአድዋ በዓል አደረሳችሁ። ዛሬ ስማችን ራሱ መሐመድ፣ ከድር፣ ሁሴን የሚባለው እዚሁ ባለበት እንዲጠራ ያደረገልን አዎ ሚኒሊክ ነው፣ አድዋ ነው። የአድዋ ዘማቾቻችን የአድዋ አባቶቻችን በፈጠሩልን ተጋድሎ ምክንያት ነው ማለት ነው። ስለዚህ የቴሌግራም ጓደኞቼ እንኳን ለድል በዓል አደረሳችሁ። ይሄ የድል በዓል ነው። የኢትዮጵያውያን የድል በዓል ነው። እንኳን ለድል በዓል አደረሳችሁ። የአድዋ በዓል ለአድዋ ድል በዓል አደረሳችሁ። ስማችሁ ማን ነው? እንዲህ ትሉልኛላችሁ። እንግዲህ ሁላችሁም ጽፋላችሁ። እኔ ኢትዮጵያዊ ነኝ፣ ስሜ ከሌ ነው። እኔ ኢትዮጵያዊ ነኝ፣ ስሜ ከሌ ነው። ይሄ ስም የተሞተለት ነው። ሰፈራችን ይሄኔ በትንሽ ጊዜ እንኳን እንደዛ ሆነ ፒያሳ፣ ፖፖላሬ፣ ምን መርካቶ፣ ምንትስዬ ሆኖ ይቀር ነበረ፣ ሆኖ ይቀር ነበረ። መስሪያ ቤታችንም ስማችንም ማንነታችንም አዎ የሮም አደባባይ የጣሊያን ከተሞች ይሆን ነበር። እትዬ ብርታሉ እንደምንወድ የሚል የለም አልነበረም። አቶ ተመስገን እንደምንወድ ደህና ኖት ወይ? ጋሽ ከድር ደህና ኖት ወይ? አቶ ጫላ akkam bultan ኦቦ ጫላ የሚባል የለም ነበር። ሚስተር ፔላቲ ምናምን ሞሶሎኒ፣ ደግሞ ሴቶቹ ማን ነበሩ? የጣሊያን ሴቶች ስም አላውቅም እኔ ነበር የሚሆነው። እትዬ አልማዝ የሚባል፣ እትዬ አበበች የሚባል ነገር አልነበረም፣ አልነበረም። ሚኒሊክ፣ ሚኒሊክ ብልሁ መሪ ማን እንደሆነ ሚኒሊክ በደንብ እናሳያቸዋለን። ወልደ ገብርኤል ከሴምስ ይላል። ሊና፣ ሊና ከቃሊቲ፣ ሊና እንኳን ኢትዮጵያዊ መሆኑን አላወቁም። ገነት፣ ገነት የሚባል ስም ተመልከት። መላኩ ታረቀኝ ኢትዮጵያዊ፣ መላኩ ታረቀኝ ኢትዮጵያዊ፣ እኔ ኢትዮጵያዊ ነኝ ቲጂ ይላል። ቲጂ የሚባል ኢትዮጵያ አላውቅም። ትዕግስት ከሆነ አለ። እኔ ዘመድ ከናዝሬት ይላል። አብርሃም ነኝ ያለ ደግሞ ኤፍሬም ኢትዮጵያዊው የአድዋ ልጅ። አዎ፣ ትዕግስት ሙሉጌታ፣ እኔ ኢትዮጵያዊ ነኝ ከጅጅጋ። ማነህ ስምህን ያልኩ ማነህ ስሙ? በልስቲ ጌትነት፣ ይኸውልህ፣ በልስቲ ጌትነት፣ ባቶሎኒ ምናምን አለ። በልስቲ ጌትነት ከጅጅጋ። ጉልላት ኢትዮጵያዊ፣ ኧረ አምጣልኝ። ሀብታሙ፣ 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 እኔ ኢትዮጵያዊ ነኝ። ኤደን፣ ኤደን ኢትዮጵያዊ፣ እጸገነት ኢትዮጵያዊ፣ ዳዊት ተሰማ ኢትዮጵያዊ፣ ዳዊት ተሰማ። ሀይሚ ይላል። ሀይሚ የሚባል የለም። ሃይማኖት ዳ ሀይሚ ባልሽ ወይም ጓደኛሽ። ዋሲሁን ሽመልስ ነኝ ከኢራቅ ኩርዲስታን። ኢራቅ ተቀምጦ ዋሲሁን ሽመልስ ከነስሙ ሄደ። ታመነ ነኝ ያለ ኩሩ ኢትዮጵያዊ። የሺመቤት፣ የሺመቤት ካሳ ኢትዮጵያዊ። ልዑል ነኝ ሳሙኤል ደጀኔ ኢትዮጵያዊ። ስምህን ጥራው አትፈርበት። አባቶቼ የሞቱለት ነው። አዎ፣ አባቶቼ የሞቱለት ነው። ባዶ አንጀታቸውን ባዶ እግራቸውን እሾህ እየወጋቸው የሞቱለት ነው። ስምህን ጾታ ይቀየር ነበር ይሄኔ፣ ባንዲራ ይቀየር ነበር ይሄኔ፣ ማንነት ይቀየር ነበር ይሄኔ፣ ቋንቋ ይቀየር ነበር ይሄኔ። አዎ ቀይረውታል። አሁንም እኮ ቀይረውታል። የቀረው ሀገርህን መሸጥ መቀየር ነው እንጂ ቀይረውታል፣ ቀይረውታል። ቴዎድሮስ ነኝ አለ፣ አጸደ ማርያም ነኝ አለ፣ እስራኤል ነኝ፣ ማርታ ነኝ፣ እኔ ኢትዮጵያዊ ነኝ፣ ብሩክ በእውቀቱ አለነ፣ ዳጨው ዳጨው ነኝ አለ። እሺ ጥላሁን የማታ ማለደ ነኝ አለ። በቃ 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 ይሄ ስም አባቶች ሞተውልህ ያመጡት ስም ነው። ይሄ ስም ሺዎች ሞተው ያመጡልህ ስም ነው። ሌላው ቀርቶ ማለት ነው ኢትዮጵያዊ ነኝ ማለቱ ቀርቶ ማለት ነው። እሱን ትተኸው ስምህን፣ የአባትህን ስም፣ የአያትህን ስም ሌላ እንዳይሆን ያደረጉት ኢትዮጵያውያን አባቶች በፈጠሩልህ። አዎ ነገር ስማ፣ ቃል አብ ነኝ፣ በቃሉ ነኝ፣ ፋንታሁን ነኝ፣ ሚደቅሳ ነኝ፣ ናትናኤል ነኝ፣ ካሳሁን ነኝ፣ ወይንሸት ነኝ፣ ወይንሸት ሮቤል ነኝ፣ ሰለሞን ነኝ፣ ጸጋ ዘአብ ነኝ። ምን ብዬ ልንገራችሁ? ምን ብዬ ልንገራችሁ? ይህ ስም ኩራበት። አመሰግናለሁ ኤልያስ፣ አመሰግናለሁ። ወደ ዋናው ጣቢያ እንመለስ። ይህ ስም የመጣው ተሙቶልህ ነው፣ ተሙቶልህ ነው። አሁን ግን ዘመን ተለውጧል። ዘመን ተለውጧል። አባቶቻችን ማንነታችን እንዳይቀየር፣ ስማችን እንዳይቀየር፣ እኛነታችን እንዳይቀየር፣ ሰንደቃችን እንዳይቀየር፣ ቋንቋችን እንዳይቀየር፣ ፊደላችን እንዳይቀየር፣ አለባበሳችን እንዳይቀየር፣ ሃይማኖታችን እንዳይቀየር፣ ባህላችን እንዳይቀየር፣ ምንም ነገር እንዳይቀየርብን ብለው ለዛሬ ከ120 ዓመት በኋላ ለተነሳን ትውልድ ለእኛ አዝነው፣ አዎ ሄደው ተዋድቀው ሞተው አስረክበው በደም የተገነባች ሀገር ነው የተረከቡ። አጥንት የተከሰከሰላት ሀገር ነው የተረከቡ። በአድዋ ጦርነት ወደ አድዋ የዘመተ ትግሬ የለም፣ አማራ የለም፣ ኦሮሞ የለም፣ ንጉሳቸው ሚኒሊክ፣ ንግስታቸው ጣይቱ የሆነች፣ ጥሪው የቀረበውም አዋጁ የቀረበውም ለኢትዮጵያውያን ነው። አዋጁም እንዲህ ይላል። አዋጁም እንዲህ ይላል። እባክህ ኤልያስ የሚኒሊክን አዋጅ አምጣልኝ። የአፄ ሚኒሊክ አዋጅ ነው። ልብ ብላችሁ ስሙ ወጣቶች፣ ልብ ብላችሁ ስሙ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህ የሚያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመረ። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልኩህ አይመስለኝም። ምኒልክ ናቸው የሚሉት ተመልከት። ከአሁን ቀደም የበደልኩህ አይመስለኝም፣ አንተም እስካሁን አላስቀየምኸኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን አለ ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ አሉ። ይህ ነው የእምዬ ምኒልክ አዋጅ። ብሔር ብሔረሰብ የሚል የለም። የአድዋ በዓል የብሔር ብሔረሰቦች አይደለም። ብሔር ብሔረሰብ የሚለውን የፈጠረው ደርግና ከሱ የደርግ ዲቃላ የሆነው ህወሓት ያመጣብን ኮሚኒስቶቹ የፈጠሩት ነው። በአድዋ የዘመቱት የአድዋ ድል የብሔር ብሔረሰብ አይደለም። የአድዋ ድል የኢትዮጵያውያን ነው። የኢትዮጵያውያን ዳር እስከ ዳር ከጋምቤላ ጥግ ጀምሮ፣ ከሞያሌ ጥግ ጀምሮ፣ ከሶማሌ ጥግ ጀምሮ ተሞ የሄደ፣ የንጉሳቸውን ቃል ሰምቶ የሄደ ነው። እና እምዬ ምኒልክ ለምን ተጠሉ? ለምን የተጠሉት? ይሄ ነበር ጉዞ። ዘመናዊ መድፍ የታጠቀ፣ ዘመናዊ ጦር የታጠቀ፣ የውጊያ ስልት ያለው አደገኛ ኃይለኛ አዎ ጦር ነው የገጠማቸው። ይሄን ለመግጠም ነው። ማን ነው ከፊት ይቅደም የተባለው? እግዚአብሔር። ማን ነው ከኋላ ይቅደም? እግዚአብሔር። ድል የማን ነው የተባለው? የእግዚአብሔር። የእግዚአብሔር። አሸናፊው ማን ነው? እግዚአብሔር። የሚኒሊክ ተስፋው ማን ነው? እግዚአብሔር። ሰይፉ ላይ የሳለው እንደዛ ብሎ ነው። የሚኒሊክ ተስፋ እግዚአብሔር ነው ብሎ ማለት። አባቶቻችን እንደዚህ ሆኖ ነው። ሚኒሊክ ማን ነው? ለምን ነው የሚጠሉት? ሚኒሊክ ለምን ነው የሚጠሉት? እምዬ ምኒልክን ብቻ አምጥተህ እዚህ ጋር አቁምልኝ ኤልያስ፣ እምዬ ምኒልክን አቁምልኝና የሚነስረውም ይንሰረው። ለምንድን ነው እምዬ ምኒልክ የሚጠሉት? ለምንድን ነው አባዳኙ ለምንድን ነው የሚጠሉት? ይህንን ነው የምንመለከተው። ወጣቶች ብላችሁ ስሙኝ። በተለይ በኦሮሚያ ክልል ያላችሁ፣ በተለይ በትግራይ፣ ትግራይ እንኳን elite ኡ ነው እንጂ ተውት፣ ይሄ እዚህ የሚንጫጫውንም አይደለም። በተለይ ኦሮሚያ ክልል ያላችሁ ድላችሁን እንድትጥሉት፣ ማንነታችሁን እንድትቀብሩት፣ ማንነታችሁን እንድትክዱ የተደረጋችሁ፣ ኢትዮጵያን እንድትጠሉ፣ ሰንደቋን እንድትጠሉ የተደረጋችሁ በኦሮሚያ ውስጥ ያላችሁ ስሙኝ። በምንስ ትሰሙኝ ያላችሁ? አማርኛ እንዳትሰሙ፣ ብሔራዊ ቋንቋ እንዳይኖራችሁ፣ ፊደል እንዳታውቁ፣ እነሱ አበጥረው እየጻፉ እነሱ አበጥረው እየበሉበት እናንተን ደንቆሮ መሀይም አድርገው ተምራችሁ ስራ እንዳታገኙ፣ መላ ኢትዮጵያን ዞራችሁ እንዳትበሉ፣ ኦሮሚያ በምትባል አጥር ውስጥ ቁጭ ብላችሁ እንድትታሰሩ ያደረጉ በምንስ እንግባባለን? በምን እንግባባለን? የምትሰሙ እንድትሰሙኝ ነው ይህንን ያደረግኳችሁ። የሚኒሊክን ኢሾቢር የሚባል የጸሐፊ የገለጸባቸው መንገድ ሁሉ ጊዜ የውስጤን ስለገለጸልኝ ያንን ነገር ዛሬ በቴሌቪዥን እናገረዋለሁ ማለት ነው። በቴሌቪዥን እናገረዋለሁ። አላችሁ ግን አላችሁ፣ ልቀጥል ልቀጥል አላችሁ? አሳዩኝ አንድ ጊዜ አለን በሉኝ። አለን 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 በሉኝ እስኪ። አለን ቀጥል ዘመዴ በሉኝ። አለን ቀጥል በሉኝ። አለን ቀጥል በሉኝ። አለን ቀጥል ካላችሁ፣ አለን ቀጥል ካላችሁ ቀጥላለሁ። ወጣቶች ስሙኝ፣ አባቶችን አይደለም ግድ የለም። አንዴ ልጆቻችሁን አደንቁረውታል። አንዴ ልጆቻችንን ተውጠናል። አንዴ ሀገር የሚጠሉ ባንዲራ የሚጠሉ ትውልዶች እንዲፈጠሩ ተደርጓል። እሱን ለማፍረስ ነው ዛሬ እኔ የምገባው። ይህን የጠላት ጦር፣ ይህን የጠላት መርዝ፣ ይህን የጠላት አሸንክታ ለማፍረስ ነው ዛሬ የምገባው። ልቀጥል፣ ቀጥል ዘመዴ በሉኝ፣ አቁም በሉኝ ከፈለጋችሁ ቀጥል። አዎ ቀጥል። አዎ እንደዚህ ነው። ቀጥል ቀጥል ቀጥል። አላችሁ አላችሁ፣ እየሰማችሁኝ ነው? እየሰማችሁኝ ነው? ሰይ ኑሩልኝ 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 ኑሩልኝ። ወጣቶች ስሙኝ፣ ወጣቶች ስሙኝ፣ ኢትዮጵያውያን ስሙኝ። ለእናንተ ነው መልዕክቱ። ይሄ የስልሳዎቹን ተዉት፣ እርሱት፣ ተዉት፣ እሱን እርሱት። የስልሳዎቹን ተዉት። ሀገር እንድንጠላ ሀገር እንድናፈርስ ያደረጉንን ተዋቸው። ለእናንተ ነው የምነግራችሁ፣ ለወለዳችኋቸው ልጆቻችሁ እንድትነግሩ። ልቀጥል ልቀጥል፣ ቀጥል ብሎኛል፣ ቀጥል ብሎኛል፣ ቀጥል ብሎኛል። አመሰግናለሁ፣ አመሰግናለሁ። ይበቃል። በቃ ሁለት ሶስት ሰው ካለ ደስ ይለኛል። ስለ እምዬ ምኒልክ ነው እንግዲህ የምነግራችሁ። አሁን ስለ እምዬ ምኒልክ ነው የምነግራችሁ። ማንም አይነግራችሁም። ኢቲቪ አይነግራችሁም። ኢቲቪ አይነግራችሁም። ቀብሮታል። እኔ እነግራችኋለሁ። ባለፉት 27 ዓመታት እንደ ሀገር፣ 45 ዓመታት በትግራይ ህወሓት የሚባል መርዝ፣ ህወሓት የሚባል ሰንኮፍ፣ ህወሓት የሚባል ነቀርሳ፣ ባንዳ፣ የባንዳ ልጆች ክምር ሀገር የሆነችዋን ለዓለም መኩሪያ የሆነችዋን ኢትዮጵያን የሚያኮስሱ፣ ስሟን ያጠለሹ፣ በህዝብ መካከል ጸብን፣ ጥርጥርን፣ ጥላቻን፣ ቂም በቀልን የተከሉ ባንዳ፣ የባንዳ የልጅ ልጆች 100 የማይሞሉ፣ 100 የማይሞሉ፣ ሙሉዋን ትግራይ የማይወክሉ ሌቦች፣ ዘራፊዎች ያን ሃይማኖተኛ ያን ደግ ህዝብ ስሙን ያጠለሹ ከወገኑ ከወንድሙ ጋር ያራራቁ ቅጥረኞች ትግሬውን 45 ዓመት በጫካም በምድርም እየተሽለኮለኩ ኢትዮጵያን ላለፉት 26 25 ዓመታት እንዳንግባባ፣ እንዳንነጋገር፣ ሚኒሊክ የሚባል ስም እንዳይነሳ፣ እንዳይወሳ፣ ጠላት ነው ተብሎ ለኢትዮጵያዊ ነግረው በመጽሐፍ ላይ በትምህርት ላይ ወገን ወገኑን እንዲጠላ አድርገው ተክዘው አረንጓዴ፣ ቢጫ፣ ቀይ የሚጠየፉ፣ ባንዲራ የሚጠየፉ፣ በኢትዮጵያዊነታቸው የሚያፍሩ፣ አንገት የሚደፉ ታሪክ አልባ ትውልድ ነው የፈጠሩት። ታሪክ አልባ